እንደ ወላጅም ልጅን የማሳደግ ጥበብ በደንብ ጥበቡም የነበረ አይመስለኝም እንደ ወላጅ። ከዛ ደግሞ ወላጅ miss ያደረገውን ደግሞ ትምህርት ቤት ደግሞ አስተማሪዎች ለማስተካከል፣ ለምሳሌ አንድ ልጅ ወደ ትምህርት ቤት ሲላክ ወላጆች ለመገላገልም ጭምር ነው። በቃ የሚውልበት አገኘው።
ልጆችህን ወስደህ ትሰጣለህ ትምህርት ቤት። የአስተማሪው ባህሪ፣ personal ባህሪውን፣ የራሱን trauma ልጆች ላይ ነው የሚወጣው። እንትን ራሱ የለውም፣ limit የለውም። አሁን ለምሳሌ ልጅ እኮ ዲሲፕሊን ስታደርግ በዚህ መልኩ ነው የምታደርገው፣ ከዚህ level ማለፍ የለብህም፣ ይሄ ምናምን የለውም procedure ራሱ።
እኔ በእሷ ምክንያት ሳይንስ የሚባለውን ትምህርት በጣም ነበር የሚያንገሸግሸኝ።
አስተማሪው ከለከለን። ከዛ በብርካችሁ እየተፋኳችሁ ሂጁ አለን። ዙሪያው ትምህርት ቤቱ በብርካችን አንድ round አደረግን። ከዛ ብርኬም መቆም አልቻለም። በዛ የታጠፈበት በዛ ታጥፎ ቀረ ማለት ነው።
በጣም ግራ ስለሚገባኝ ነው። ምንድን ነው የኛ ማህበረሰብ ከዱላ ጋር ያዛመደው ነገር? ሁሉ ነገር በዱላ የሚፈታ የሚመስለን። Still የሚማቱ ሰዎች አሉ ትምህርት ቤት።
ከትምህርቱ የሚታየህ ድብደባው ነው። ለዛ ብለህ ነው የምትሰራው የምትለፍ።
እንዳለመታደል ሆኖ በጣም ማስታውሰው በጣም የመቱኝን አስተማሪዎች ነው።
ያኔ በቁንጣ ዩኒፎርም ቁንጣ።
ዩኒፎርም ላይ ደርሰሃል ያንተ ጊዜ?
እኔ የተማርኩበት ቤት ትምህርት እስካሁንም ዩኒፎርም የለበትም።
አረ እናንተ ሰዎች የሰገለ ጊዜ መሆን አለበት።
ጓደኞች በያላችሁበት ሰላምታችን ይድረሳችሁ። ተሰብስበናል እንግዲህ እንደ ሁልጊዜው መጥተናል ከያለንበት ከዩኤስኤ፣ ከካናዳ፣ ከዴንማርክ፣ ከሆላንድ። እንግዲህ ተመልካቾቻችን ሁልጊዜ ይዘን የምንመጣቸው ሀሳቦች ምንም እንኳን ከተለያየ ቦታ ብንሆንም ለማህበረሰባችን ይጠቅማል የሆነ ሀሳብ፣ ብርሃንን የሚያበራ፣ እይታን የሚያስተካክል፣ አቅጣጫን የሚያስተካክል ሀሳብ ነው ይዘን የምንመጣውና ሁልጊዜ ከኛ ጋር ስለምትሆኑ በጣም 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 እናመሰግናለን። አዲስ ሰዎች እንግዲህ ዛሬ ገና የመጣችሁ ይህንን ስታዩ subscribe አድርጉ፣ ቤተሰብ እንሁን። አብረን እያሰብን አብረን ወደ ተሻለ ከፍታ እናድጋለን። ቻችን ዛሬ የምንነጋገርበት ይዘን የመጣ ነው ይጠቅማል፣ ያስተምራል ብለን የመጣንበት ሀሳብ ባሳለፍነው የልጅነት ወቅት በትምህርት ቤት ውስጥ የነበረንን ቆይታ እየዳሰስን ያገኘነውን ጥሩም ሆነ ወይም ደግሞ በመጥፎ የምናስታውሰውን ትውስታዎች እያነሳን ምናልባት ከጓደኞች ጋር ከአስተማሪዎች የተደረገልን የተደረገብን experience ኦችን እያነሳን እናወራለን። እና እንደው ከኔ ለመጀመር እኔ የተማርኩት በጣም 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 remote የሆነችበት ከተማም የሚባል አይደለም። በጣም ከ2000 ሰው በታች የሚኖርበት ክፍለ ሀገር ውስጥ ነው ያደግኩትና አንድ ትምህርት ቤት ነው የነበረው። አንድ ትምህርት ቤት ናት። አማራጭም የለም ሌላ ትምህርት ቤት። ከ1 እስከ 6 እዛ የተማርኩበትን ትውስታ እንግዲህ እያነሳን በደንብ እናወራለን። ያኔ በቁንጣ ዩኒፎርም ቁንጣ
ዩኒፎርም ላይ ደርሰሃል ያንተ ጊዜ?
አለች ከስር ከስር የምትደረግ፣ አዎ፣ ከስር ቁንጣ ተደርጋ
ዩኒፎርም የተጀመረው ግን አይደል? I don't know እንግዲህ እድሜያችንን ይጋልጣል እንጂ ዩኒፎርም የሆነ ሰዓት ነው የተጀመረው።
አንተ ጋር የለም ዩኒፎርም ወይ?
No, አለ። የሆነ ሰዓት ላይ መሀል ላይ ነው ዩኒፎርም የመጣው። I don't know እንግዲህ እኔም እንዳንተ ክፍለ ሀገር ነው የተወሰነ የተማርኩት።
እንግዲህ እኔ
ዩኒፎርም የነበረው ምን ሆነሃል አንተ?
Okay።
Status ኣችን
Okay።
አይ እንደዛ ሳይሆን ምናልባት የየአካባቢው ይለያያል እንጂ ዩኒፎርም ከድሮ ነው የነበረው።
ዩኒፎርም አለ ቆይቷል። ዩኒፎርም ለምሳሌ እንዴት መሰለ ዩኒፎርም ከስር ከስር ብቻ ወይ ከስር የሆነች ነገር ከላይ የተገኘውን የሚደረግበት ሙሉ ዩኒፎርም አይደለም።
እንደዛ ሳይሆን ይድነ ዩኒፎርም የማይጠቀሙ ትምህርት ቤቶች ለምሳሌ ሊኖሩ ይችላል። እኔ ለምሳሌ high school የተማርኩበት ዩኒፎርም አናደርግም ነበር። የራሳችን ልብስ አድርገን አሁን ማለት ነው፣ አጭር ጊዜ ነው። የትምህርት ቤቱ ሕግ ዩኒፎርም አያፈቅድም።
እኔም እንደዛ ነው። High school ስገባ ነው በቃ።
እንዴ አረ እናንተ ሰዎች የሰገሌ ጊዜ መሆን አለበት።
No፣ የሰገሌ ጊዜ by the way እኮ ዩኒፎርም እኮ የመጣው ሀብታምና ድሃ
እንደየ አካባቢው ይለያያል በሚለው እንያዝ።
እኔ የተማርኩበት ቤት ትምህርት እስካሁንም ዩኒፎርም የለበትም። ዝም ብሎ ነው ማለት እንደ private ነገር ነው actually፣ የመንግስት አይደለም፣ ግን ዩኒፎርም የለበትም። ዝም ብለህ ነው በቃ የራስህ።
እንደየአካባቢው ዩኒፎርም ያለበትም የሌለበትም ሙሉ ከሀገር እስከ ሀገር ሙሉ ዩኒፎርም የተጥለቀለቀው በቅርብ ነው። ከሀገር እስከ ሀገር እንደ ግዴታም የሆነው በቅርብ ሊሆን ይችላል። 10 ዓመት ወይም 15 ዓመት ውስጥ። ግን ያኔ በእኛ ጊዜም እንደየ አካባቢው ዩኒፎርም የነበረባቸው ትምህርት ቤቶች ነበሩ። እንደየ ዩኒፎርም እንደዚህ እንዳሁኑ ወጥ የሆነ ዩኒፎርምም ባይሆንም ወይ ከስር ወይ ከላይ ወይ ከስር ወይ
የግል ቤት ትምህርት።
ኧረ እኔ የተማርኩት የመንግስት ነው። ምናልባት ያኔ የነበረው ዳይሬክተሩ ምናልባት የግል ትምህርት ቤት ተምሮ ስለመጣ ሊሆን ይችላል።
አይ ግን ይሄ እኮ እንትን እኮ
አሁን አዲስ አበባ ላይ የግል ቤት ትምህርቶች አሉ አይደል?
የይድኔ የትምህርት ዘመን እኮ ገና 30 እኮ መቼ አጋመስከ? ትናንትና እኮ ነው። እና በእኛ ጊዜ ደግሞ አለ ዩኒፎርም።
ናቲ 50 ገብቷል። እንዴ እንዴት ነው? ምን ለማለት ነው?
አይደለም። አሁን እኮ መጨረሻ ላይ መለሰው። በሀገር አቀፍ ደረጃ እንደ ግዴታ ሆኖ የተወሰነው ከሆነ በቅርብ ጊዜ ነው።
እና በጣም ነው በጣም በጣም ጥሩ ጥሩ ትዝታዎች ነው በልጅነታችን ውስጥ የሚኖረው። በጣም እርግጠኛ ነኝ። በተለይ እስከ ስምንተኛ ክፍል የተማርንባቸው፣ እኔ በእርግጥ እስከ 6 የተማርኩበት፣ ከዛ ሰባተኛን የተማርኩበት፣ ከዛ ስምንተኛን የተማርኩበት ሌላ ነው። እነዚህ ሶስቱ የተለያየ ሀገር ነው። ሶስት ሀገር ነው ከ1 እስከ 8 የተማርኩት። የመጀመሪያውን 6 እስከ 6 የነበረውን የትምህርት ጊዜን የተማርኩት ቅድም ባልኳችሁ በጣም በጣም ትንሽ ከተማ ውስጥ ነው። እመለስበታለሁ። የኔን እስቲ እያንዳንዱን አስተማሪዎቼን፣ እነ Teacher ተስፋ የሚባሉ ሳይንስ አስተማሪ፣ ምናልባት አሁን ሊያዩት ይችላሉ። ይህንን በጣም ነው በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ጥሩ ጥሩ ትውስታ፣ እነ teacher ዝናሽ የሚባሉ በጣም በቃ የሚገራርሙ፣ ስማቸው ሁሉ አሁን አይምሮ ውስጥ አለ። ከ1 እስከ 6 ስማር የማስታውሳቸውን አስተማሪዎች ስም ነው አሁን የነገርኳችሁ። እስቲ ከማን ልጀምር? በጣም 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 ደስ የሚል የሚያስቅ ትውስታ ወይም ደግሞ የሚያሳዝን ጥሎባችሁ የሄደው ትውስታ እስቲ ከማን ልጀምር? ከናቲ የልጅ ተመለስ። የት ነው የተማርከው? ምን አይነት ትውስታ አለ? እነማንን ታስታውሳለህ? እስቲ።
እሺ፣ አመሰግናለሁ። ይድኔ እንዳለመታደል ሆኖ በጣም ማስታውሰው በጣም የመቱኝን አስተማሪዎች ነው፣ የቀጠቀጡኝ እና በጣም በጣም ዱላ ነበር። የሚገርም ስማቸውን በደንብ መልካቸው ምናምን አስታውሳቸዋለሁ። የሚገርም ደግሞ elementary ም ስማር high school ም ስማር አንድ አይነት ስም ነው። በጣም የሚማቱ የነበሩ አስተማሪዎች። እና እኔም የተማርኩት ከአዲስ አበባ ወጣ ያለች የሆነ ክልል ውስጥ ነው እና ከ1 እስከ 8 አንድ እዛው እንዳንተ ነው፣ ተመሳሳይ ነው። አንድ ትምህርት ቤት ነው ያለው እዛ ከተማ ውስጥ elementary። ግን አሁን በጣም ስላደገ ከተማው ብዙ ትምህርት ቤቶች ተገንብተዋል። High school ም ግን እኔ በነበርኩበት ጊዜ ግን አንድ elementary እና አንድ high school ነበረ። እና ቀጥታ የገባሁት አንደኛ ክፍል ነበር። እና አሁን አንደኛ ክፍልን ብትጠይቀኝ ምንም ነገር ትዝ አይለኝም። ምንም ነገር ትዝ የሚለኝ ነገር በጣም በየቀኑ everyday እርሳስ እጥል ነበር። ዛሬ አዲስ ይሰጠኛል፣ ጥዬ እመጣለሁ። አዲስ ይሰጠኛል፣ ጥዬ እመጣለሁ። በቃ ሁሌ እንደዛ ነበረ የአንደኛ ክፍል ትንጀታ። ሁለተኛ ክፍል ስገባ ትንሽ እንትን አወቅኩና ትምህርቱም ምናምን ገባኝ ምናምን። በዛ ጊዜ እንግዲህ አሁን already እድሜም ተነግሯል። Double ነበረ፣ double መምታት ነበረ እና ሁለተኛ ክፍል ላይ double መትቻለሁ። እና እንዴት እንደመታው ራሱ እኔ እግዜር ይወቀው።
በጣም በቃ ሁለተኛ መውጣቴ ምናምን ትዝ ይለኛል። ሁለተኛ ወጥቼ፣ ስለዚህ ሁለትና ሶስትን በአንድ ዓመት ነው የተማርኩት።
አንተ እድለኛ ነህ እናቴ። አንተ እኔ ደግሜዋለሁ፣ እመለሳለሁ ወደ እኔ። ቀጥል ቀጥል። Double አድርጋለህ አንተ።
Yeah፣ ሁለተኛ፣ ከዛ ሁለተኛ፣ ሶስተኛ። ከዛ በኋላ ግን ያው የ medium ተማሪ ሆኜ ነው። ግን አንደኛ ሁለተኛ ምናምን ባልወጣም እስከ 10 እስከ 15ኛ በመውጣት።
By the way double የመታኸው impact ነው በነገርህ ላይ። እሺ ቀጥል። Double medium አትሆንም ነበር። Potential ህን ይሰርቀዋል።
ምናልባት እሱ ሊሆን ይችላል። Medium ተማሪ ግን በቃ ሁለተኛ መውጣት ትዝ ይለኛል። እንደውም አንደኛ የወጣችው ልጅ ራሱ አይኔ ላይ ያለች በጣም ትልቅ ልጅ ስለሆነች ነው አንደኛ የወጣችው። አዎ፣ ትልቅ ነች እና ያው አይምሮ ብስለቷም እንትን ስለሆነ አንደኛ ወጣች። ከዛ ነው ሁለተኛ ወጣውና double መታው። ከዛ በኋላ እስከ ስምንተኛ ክፍል ድረስ medium ሆኜ ተማሪ የጨረስኩት። እና አሁን ስሙን መግለጽ የማልፈልገው ሰው በጣም ብዙ ጊዜ ከቤት ወደ ትምህርት ቤት ስንሄድ የምታረፍጂ ከሆነ በስመ አብ ያለው ዱላ። እና ደግሞ እኔም የእኔ ቤት ደግሞ ትንሽ ራቅ ስለሚል ጠዋት ተነስቼ ቤትም ያው ጠዋት ጠዋት የምሰራቸው ስራዎች ስለነበሩ ቤት ማገዝ ምናምን ትንሽ late ሆን ነበር እና በቃ everyday ዱላዎቹን ትዝ ይሉኛልና በጣም።
ግን ናቲ፣ እኔ በጣም ግራ ስለሚገባኝ ነው። ምንድን ነው የኛ ማህበረሰብ ከዱላ ጋር ያዛመደው ነገር? ሁሉ ነገር በዱላ የሚፈታ የሚመስለን። Still የሚማቱ ሰዎች አሉ ትምህርት ቤት። እንደውም recently ቪዲዮ እያየው ነበር እና እንዴት ነው ልጆች እንደ በዚህ መጠን መቀጥቀጥ shape up ያደርጋል የሚል ከየት እንደመጣ እኔ አላውቅም። I have no idea።
Yeah፣ እውነትሽን ነው። በጣም እኔ የሚገርመኝ ነገር፣ የሚገርምሽ የሚያስተካክለን እኮ አይደለም ዱላው። ትመቻለሽ፣ አሁን በቤት ውስጥም happen ያደርጋል። ትመቻለሽ፣ ይሄን ነገር አታድርጊ እና እንደ እንትን እንደ ማስተካከያ የሚሄዱበት መንገድ በዱላ ማስተካከል ነው። ግን በዱላ ምንም ነገር አያስተካከልም። እና እሱ ነገር በጣም ይገርመኛል። ትምህርት ቤትም ቤተሰቦችም I think እንደዚህ የተወረሰ ነገር ነው እና እሱ በጣም ሊታሰብበት የሚገባ፣ even አሁን ላይ ራሱ አንዳንድ ቤተሰቦች ወይም even ትምህርት ቤቶች በተለይ ወደ ገጠር ምናምን እንደዚህ አይነት አስተሳሰብ ሁሉ ያላቸው አሉና ይህ በደንብ ትኩረት ሊሰጠው የሚገባ ነገር ይመስለኛል። እስቲ ይድኔ ይሱ አስተያየት ስጡበት በዚህም ላይ።
እኔም እያሰብኩት ነበር፣ ከየት ነው የመጣው ልጆች በመቀጥቀጥ ወይም በማረም ፍታ ይገኛል ወይ? ከየት ነው የተነሳውስ? መቼ ነው የጀመረውስ? እንዴት አድርጎ ነው፣ ይቅርታ፣ እንዴት አድርጎ ነው የጀመረው ብለህ ስታስብ ምንም ወደኋላ ተመልሼ ሊያገኘው አልቻልኩም።
እንደ ትኩስ ድንች የተቀበሉትን ነው የሰጡን። እንደዚህ ከዛ ምንም ማለት ሳያደርጉት ማለት
ከሁሉም ማህበረሰብ ጋር እንደ መፍትሄ ነው የሚታሰበው። በትምህርት ቤትም በቤትም በአካባቢም በቃ እንደ መፍትሄ ነው የሚታሰበው። የሆነ ነገር ልጅ ሲያደርግ ይቀጣል፣ ይደበደባል። በትምህርት ቤቱም እንደዛ ነው። እኔ ያደግኩበት አካባቢም እንደዛ ነው። ትምህርት ቤቱ በቃ ብታረፍድም፣ housework ባትሰራም፣ ተጠይቀህ ባትመልስም ትደበደባለህ። እና ከትምህርት ቤት ከትምህርቱ የሚታየህ ድብደባው ነው። ለዛ ብለህ ነው የምትሰራው የምትለፋው። እና እንደ aim ወይም እንደ አላማ ይዘህ ወይም ለእኔ ይጠቅመኛል ብዬ እኔ የተማርኩት ነገርም የለም። አሁን ሲያስበው መማር ስላለብኝ ወይም ደግሞ ጎበዝ መሆን ስላለብኝ፣ እንዳይደበደብ ወይም ደግሞ ጎበዝ ነው ተብዬ እንዲያድግ ነው ጎበዝ ሆኜ ወይም ደህና ሆኜ ያደግኩት እንጂ ገብቶኝ አይደለም። ስለዚህ አሁን ተመልሼ ወይ ተመልሰህ ስታየው መፍትሄ ይመስለናል። መደግደግ ወይም ልጅ መቅጣት በዱላ ምናምን እንደ መፍትሄ ነው የሚታሰበውና ከየት እንደመጣም ራሱ ለማግኘት ይከብዳል ማህበረሰባችን ላይ ያለና በጣም ያስጨንቀኛል። እኔ ራሴ ሲያስበው ማለት ነው። አሁን ወደ ልጅነት እያሰብን ነበር። ተመልሼ ሲያየው አንደኛ ክፍል እንዴት እንደነበርኩ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ በቃ እንዳይረፍድ፣ ካረፈድክ ትገረፋለህ። ከመሀል ላይ ተከልክለህ በዚህ ላይ ቆዩ ተብለህ በብርክ ትሄዳለህ። ከዛም በዱላ በጀርባህ ላይ እየመቱን ነው ያሳደጉን። አስተማሪ የምንለው አስተማሪ
ይሄ ነገር በቃ አገር አቀፍ ነው ማለት ነው። አንድ አይነት ነው። አሁን እሱ እያወራ እኔም የተደረኩትን ነገር
አስበው ማለት አስተማሪ ማለት ምን ማለት ነው? አሁን እንደ ጥያቄ ታነሳዋለህ። አስተማሪ ማለት ምን ማለት ነው?
እያስተማሩ ነው እኮ ያው ዱላ እያስተማሩ።
ከወላጆቻችን በፊት ወይም ደግሞ ከወላጆቻችን አልፈ ምናየው ነው አስተማሪ። ለአስተማሪ እያየህ ነው የምታድገው። አስተማሪ ያለህ ነገር ሁሉም እየወሰድክ ሁሉም አስፈላጊ እንደሆነ እንደሱ መሆን እንዳለብህ እያየህ ነው የምታድገው እና ተምረም አንተ መደግደግ እንዳለብህ ነው።
Yeah, that's why እኮ አሁንም እኮ ታዲያ ወላጅ ሆነህ ልጅህ የምትደበድበው ለዛ እኮ ነው። ምንድን ነው የተማርከው?
አስተማሪው ልጁ ከደበደበ ሌላ ማን ነው? ሌላስ ምንድን ነው የሚያደርገው? አስተማሪው እንኳን ተምሮ መሆን የለበትም ብሎ ከ stop ማድረግ በፊቱ እርሱን ራሱን ይደበድባል። ካልመለስክ ትገረፋለህ፣ housework ካልሰራህ ትደበደባለህ፣ ካረፈድክ ትደበደባለህ። ስለዚህ ማህበረሰቡ ገብተዋል መደብደብ እንደ መፍትሄ ነው።
ይድኔ አገር አቀፍ ነው ወይ ስትል እንደውም even እንትኖቹ ራሱ የድብደባ አይነቶች አሁን እስክሪብቶ እዚህ ጣትህ ውስጥ ተደርጎ አሁን እኔ ያገኘሁት ሰው ሁሉ አዎ ተደርጌያለሁ ይላልና የሆነ ከ central ይመስላል እንደዚህ የቅጣት እንትኖች የሚተላለፉት እና ሁሉም
አስተማሪዎች የየራሳቸው style ነበራቸው። እኔ ሲያስታውሳቸው የየራሳቸው style አቃጣት እስክርቢቶ እዚህ ላይ ያስገቡልሃል፣ እንደዚህ አድርገው የሚኮረኩሙ ሰዎች ነበሩ።
በ duster የሚያሽ አስተማሪ አውቃለሁ እኔ ፊትህን በስመ አብ ወልድ። አሁን እንሳቅ እንጂ እኮ it was traumatic period ነው የኛ childhood። ማንነታችንን በአጠቃላይ lose አድርገን ለዚህ ዓለም ተገዥ የምንሆነው እኮ በዚህ መልክ ነው።
እኔ ምን አጋጠመኝ መሰለ፣ ሶስተኛ ክፍል እያለሁ ማለት ነው፣ አርፍደን መጣን። ስለዚህ አስተማሪው ከለከለን። ከዛ በብርካችሁ እየተፋኳችሁ ሂጁ አለን። ዙሪያው ትምህርት ቤቱ በብርካችን አንድ round አደረግን። ከዛ ብርኬም መቆም አልቻለም። በዛ የታጠፈበት በዛ ታጥፎ ቀረ ማለት ነው። ምንም መራመድ አልቻልኩም። ከዛ ወላጆች ተጠርቶ እኔ ወደ ሕክምና ነው የሄድኩት። በዛ ምክንያት የአመቱ ትምህርት ቤት cancel ሆነ ማለት ነው። በቃ መራመድ አልቻልኩም። ነርቭ ተነካ ማለት ነው። ይሄ ምን ትላለህ? ምንም የተለየ ነገር የተደረገ ነገር አልነበረም። ግን አረፈዳችሁ ተብለን እንደ ቅጣት ነው የታሰበው። ግን የመጣው ሳቢያኑ በጣም ትልቅ ነገር ነው። ከትምህርት አመት ሙሉ ትምህርት አቋረጥኩት፣ የሕክምናው ምናምን ብዙ ነገር ተደረገ ማለት ነው። ደግሞ አይጠየቅም።
አስተማሪው አልተጠየቀማ፣ ስራውን ነው የሰራው። ለምን ታረፍዳለህ?
በቃ አስተማሪው ስራው እንደ ስራው ነው የታሰበው። በቃ እኔ ከትምህርት ቀረሁት፣ ኃላፊነቱ ወደ ወላጆቼ ነው የሄደው። አስተማሪውም በትምህርቱ ምንም ነገር አልተጠየቀም። በቃ ምንም ነገር የተደረገ ነገርም አልነበረም። አሁን ሲያስታውሰው አስተማሪው መጠየቅ ነበረበት፣ የትምህርቱን ራሱ ኃላፊነት መውሰድ ነበረበት። ግን ምንም ነገር የተደረገ ነገር የለም። ቤተሰብ ማህበረሰቡን accept ስላደረገ ነው አስተማሪ እንደዛ ማድረግ እንዳለበት ተገቢ እንደሆነ ነው የተረዱት ብዬ ነው የሚያስበው። አሁን ቢሆን ወላጅ ልጄ ላይ እንደዛ ቢያደርግ አስተማሪ ዝም ብዬ ልለቀው አልችልም። በህግ ጠይቀዋለሁ። እንደዛ ስለሆነ ደግሞ አስተማሪው እንደዛ አላደርግም ምንም ነገርም ቢሆን። ማህበረሰባችን ጋር ተመልሰ ብታየም ግን አስተማሪ ሁሉም ነገር responsibility ይሰጠዋል። ግን አስተማሪው responsibility ው አይጠቀምበትም። ለጎነጽ ምናምን ነው የሚጠቀምበት፣ ለትምህርት ለጥሩ ነገር ሳይሆን ብዙ መጥፎ ነገር በመሀል ጥሩ ነገር የሚያደርጉ።
እኔ የሚመስለኝ ማለት ነው አሁን ልጆችህን ወስደህ ትሰጣለህ ትምህርት ቤት፣ የአስተማሪው ባህሪ personal ባህሪውን የራሱን trauma ልጆች ላይ ነው የሚወጣው። እንትን ራሱ የለውም፣ limit የለውም። አሁን ለምሳሌ ልጅ እኮ ዲስፕሊን ስታደርግ በዚህ መልኩ ነው የምታደርገው፣ ከዚህ level ማለፍ የለብህም፣ ይሄ ምናምን የለውም procedure ራሱ እስከፈለገው ንዴቱን የሚወጣብህ። እኔ ጆሮ መስማት እንትን ያቆሙ ልጆች አውቃለሁ። ጆሮአቸውን፣ አይናቸውን በመመታት ብዙ አይነት የአካል ጉዳት፣ ይሄ የ mind ስነ ልቦናህን እሱ ቁጥር ስፍር የለውም፣ ያልደረሰበት አለ ብዬ ራሱ አላምንም። ዋናውም እሱ ነው። ግን ከዛ ያለፈ ደግሞ physically ራሱ የሚታይ ትልቅ damage ነው የሚያደርሱት። እንትን ያደርጉ ነበር። እኔ ማስታውሰው High school ሆነን ያረፈደ ተማሪ ጽዳት እንዲያጸዳ። አሁን ምንድን ነው meaning ኡ? እስኪ ቅጣት ነው ጽዳት እንጂ እኮ እንደ ጥሩ ነገር አይደለም። እዚህ ሀገር አሁን ሳይ ደግሞ የሆነ celebration ሲኖራቸው በ group ሆነው class ኣቸውን ያጸዳሉ፣ ልክ እንደ ሽልማት ማለት ነው። See meaning ኡ ምን እንደሆነ የሚሰጠን ለአይምሯችን፣ ጽዳት ማለት ለአንተ ቅጣት ነው። ስለዚህ forever ምን አይነት ሰው ሆነህ character ህ እንደሚሰራ አስብ። የምንቀጣበት ነገር ራሱ ምንም እኔ እንጃ፣ እኔ አላውቅም። በኋላ ላይ ምንድን ነው የሚያመጣው? Output ኡ ምንድን ነው? ምንድን ነው የሚያስተምረው? ይሄ ልጅ ሳይሆን ያ ሰው ደስ ያለውን ነገር ነው። በቃ randomly ተነሱ፣ በቃ እንደዚህ አድርግ፣ በቃ ተንበርከክ፣ class ውስጥ ወጥተህ እንደዚህ ብለህ ቁም፣ ልጆች እንዲስቁብህ ምናምን ማትደረገው ነገር የለም። ከ class ትባረራለህ ወጥተህ፣ ሁለተኛ በእኔ class እንዳትመጣ ይልሃል። ከመሬት ተነስቶ አንድ አስተማሪ በቃ የሆነ ደስ ያላለው ነገር ካለ ማንም ሰው አይጠይቀውም። ሁልጊዜ እንትን የሚደረገው ተማሪ ነው። እና በጣም ከፍተኛ የሆነ እኔ እንጃ አላውቅም። ይሄ ሁሉ ተሸክመናል እንደ በእኛ ጊዜ ቀረ ምንለው ኧረ ምን እንደሆነ ራሱ።
በጣም እኮ ነው የሚገርመው። ምናልባት እኔ የሚሰማኝ ወደኋላ የእኛን ዘመን ጊዜ ተመልሰን ለማየት ስሞክር እንደ ወላጅም ልጅን የማሳደግ ጥበብ በደንብ ጥበቡም የነበረ አይመስለኝም እንደ ወላጅ። ከዛ ደግሞ ወላጅ miss ያደረገውን ደግሞ ትምህርት ቤት ደግሞ አስተማሪዎች ለማስተካከል፣ ለምሳሌ አንድ ልጅ ወደ ትምህርት ቤት ሲላክ ወላጆች ለመገላገልም ጭምር ነው። በቃ የሚውልበት አገኘው ከራሳቸው ያ ልጅ ደርሶ ሴትም ብትሆን ደርሳ የሆነ ቦታ በቃ ለግማሽ ቀን ለቀን ሙሉ ውላ የምትመጣበት አድርጎ የመዋያ የመገላገያ አይነት ቦታ ነው የሚመስለው። እኔ ወደኋላ ተመልሼ ነገሮችን ለማየት ሳስብ የራሴን ብቻ ሳይሆን የጓደኞቼንም አብረን የተማርናቸውን። ስለዚህ ወላጆች በስነ ስርዓት ያላሳደጉትን ልጅ ትምህርት ቤት ይልኩና አስተማሪዎች ደግሞ እንደፈለጉ አድርጎ እየገረፉ እየቀጡ። እኔ ለምሳሌ አንድ የማስታውሰውን ልንገርሽ። ልብስ ንጽህና የምትጠብቅ ሳይንስ አስተማሪ ዝናሽ የምትባል ነበረች። ያው አሁን ምንም ችግር የለውም፣ እኔ ስም እየጠራው ነው የምናገረው። It's okay። ካየችኝም ሰላም ብያለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ግን ምን ታደርጋለች? እያንዳንዱን ተማሪ እያስነሳች ኮሌታ ኮሌታ check ታደርጋለች። አሁን ይሄ ጥሩ ነው። ወላጅ ያደፈውን ልጅ እሷ ልታነጻ ነው ሀሳቧ። ግን ምን ታደርጋለች? ያደፈን የተገኘበትን ይገረፋል። አላት መግረፊያ ይዛ የምትገባው አላት ወይ በማስመሪያ ከረሳችሁ በማስመሪያ፣ መግረፊያውን ይዛ ከመጣች በመግረፊያው፣ ነገ እንዳላይ። ምናልባት እኮ ያ ልጅ ቤት ችግር ሊኖርበት ይችላል። ውሃ ላይኖር ይችላል። ወይ በችግር ውስጥ እያለፉ ሊሆን ይችላሉ ቤተሰቦቹ፣ አታውቅም። እኔ በእሷ ምክንያት ሳይንስ የሚባለውን ትምህርት በጣም ነበር የሚያንገሸግሸኝ እና ሁለት subject ነበር ደግሞ ለክፋቱ እኔ ሁለት subject ነበር የምታስተምረው፣ history እና ሳይንስ። እኔ history እና ሳይንስ በኋላ ሳይንሱ ሲበተን ወደድኩት እንጂ፣ በኋላ ባዮሎጂ ኬሚስትሪ ሲባል ለብቻ ሲነጣጠል ወደድኩት እንጂ እስከ ስድስተኛ ክፍል እኔ ሳይንስ ትምህርት የሚባል እሷን ነው የሚያስታውሰኝ። ምክንያቱም እኔ ንጽህና የመጠበቅ ያኔ ቤት ውስጥ ባለ ነገር ብቻ ሳይሆን በጣም እጫወታለሁ። እኔ ቀኑን ሙሉ ስጫወት ልብሴ ምናምን በቃ ምናልባት ከእሷ ክፍለ ጊዜ በፊት እረፍት ሰዓት ሊሆን ይችላል። አዋራ በአዋራ ሆኜ ነው የምገባው ኳስ ስጫወት። ከዛ እሷ እጅ ላይ ወድቃለሁ ማለት ነው። በቃ ሁሌ በቃ መገረፍ እንትን ነው፣ በቃ የኔ እጣ ክፍሌ ነበረ። እና ምናልባት እዛ ጋር የተላለፈ ነገር አለ ብዬ ነው የማስበው። በቤተሰብና በትምህርት ቤት መካከል ለማስተካከል የሚደረግ፣ እኔ እንደውም እኮ አንዳንዴ አሁን ሰዎች ሲናገሩ ሰምታችሁ ከሆነ በጣም proudly ነው "የኛ ዘመን አስተማሪዎቻችን እኮ እንደ ወላጅ ነው ያሳደጉን" እየተባለ ይነገራል። እና ጥሩ ጎኑ ነው ጎልቶ የሚነገረው። ጎድቶ ያለፈው ጉዳቱ ግን ብዙ ጊዜ ሲነገር አይሰማም። ምናልባት ዛሬ እኛ የምናነሳው ያው ሁለቱንም እያዋዛን ነውና በዚህ አጋጣሚ የምትሰሙ ሰዎች የኛ ዘመን ወደኋላ ተመልሳችሁ አሁን ካላችሁበት ሁኔታ አንጻር ልጆቻችሁ እንዴት ነው የምታሳድጉት? አሁን ዓለም የት ደርሳለች? ልጅ ማሳደግ ማለት ምን ምን ማለት ነው? ትምህርት ቤትስ ቢሆን አስተማሪዎች ከልጆች ጋር የሚኖራቸው ግንኙነት ምን ያህል መምሰል አለበት የሚለውንም በስፋት ለማየት ነውና እስቲ ደግሞ
እኔ ምን መሰለ፣ እንደው ገጠመኝስ እሺ ወደ ኋላም share አደርጋለሁ። ግን እንደ ማህበረሰብ ለምሳሌ ልጅ ስትወልድ ልጅ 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 ይላል ብዙ ሰው። ካየ parent ወልደው ለምኖ ተጸልዮ ተስሎ ምናምን ይወልዳል። ግን ወልዶ ሲያሳድግ enjoy ያደርገዋል ወይ ልጁ? እኔ ሁልጊዜ ጥያቄ ስለሚመጣብኝ ለምንድን ነው ውይ ለእናንተ ብዬ ነው፣ ውይ እንደዚህ ሆኜ ነው እያልክ ከምታሳድግ እንደዛ ለምነህ ያመጣኸውን ልጅ እኮ ነው። ለዛ እኮ ነው ወደ ዱላ ወደ መማረር ደረጃ የምንሄደው የሚመስለኝ። ለምን enjoy አያደርጉትም? ልጅ ማሳደግ እኮ ከከባድነቱ በላይ ደግሞ እኔ እንጃ እኔ አላውቅም፣ በቃላት የማይገለጽ enjoy የምታደርገው ነገር አለ። ግን እሱ የምታገኘው መቼ መሰለ? If you are connected። Connect ካልሆንክ ልጅ ትወልዳለህ፣ ታበላለህ፣ ትምህርት ቤት ትልካለህ፣ ትመልሳለህ፣ ያድጋሉ፣ ይወጣሉ። That's your job. You don't get anything። እነሱም አላገኙም፣ አንተም አላገኙም። ግን benefit ኡን ያየ ነው አልመሰለኝም። በጣም እያንዳንዱ step እስቲ ከልጅ ጋር ሲወለድ ካተነፋፈሱ ከምኑ ጀምረህ እያንዳንዷን ሰከንድ እኔ enjoy ስለማረጋት፣ እኔ ከየትኛውም ነገር በዚህ ዓለም ላይ የማላገኘውን ደስታ ማገኘው የልጆቼን progress እድገት ሳይ ነው። በጣም ነው የምገረመው። የሚገርምህ ነገር እድሜ ልኬንም ፈጣሪንም ጠይቀው ምን እንደሆነ ታውቃላችሁ? ከልጅ እንዳያርቀኝ ነው። አሁን ማስበው ራሱ calculate ማድረገው አሁን የመጀመሪያዋ ስትወልድ እሷ የወለደችው የልጅ ልጅ ማለት ነው ሲያድግ ደግሞ ሁለተኛው ትወልድልኛለች። ከዛ እንደዚህ forever ልጅ አብሮ እንዲኖር ስለምፈልግ because I know ምን ያህል ደስ የሚል ነገር እንደሆነ። Take care ስታደርግ እኮ it's not easy፣ ግን if you are enjoying it እና the right way የምትሄድ ከሆነ trust me የሚገርም ዓለም ነው።
አጓጓሽኝ እኮ በእናትሽ አጓጓሽኝ። አንቺ እናቴ ልጅ ወልደሻል። አሁን ከዛ የልጅ ልጅ የልጅ ልጅ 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 እያየው ነው የምኖረው ማለት በጣም የሚገርም ነው።
Yeah, እንዴት take care እንደማረጋቸው፣ ምን አይነት environment create እንደማረግላቸው በቃ that's my nature። ምናልባትም አንዱ የ soul purpose እሱ ይመስለኛል። ልጅን ወልዶ በ properly ማሳደግ purpose ሲሆን መሰጠት ሲሆን ነው። አንዳንድ ነገር ስለወደድከው የሆነ ነገር ኃላፊነት ስለሆነ ብቻም አይደለም የምታደርገው አይደለም። Majority ወላጅ እኔ ከ190 ምናምን percent ልጁን እንደሚወድ ነው የማውቀው። ግን properly ነው ወይ፣ በመውደዳችን መጠን ነው ወይ ልጆችን እየሰጠናቸው ያለ ነው ፍቅር guidance ኣችን ሲሰጠኝ ደግሞ በደንብ አመስግኜ enjoy ያደርጋል። ልጆቼን ጠይቄ ነው የተሰጠኝ ከፈጣሪ፣ so I have to enjoy them. That's my principle። አለበዛ ሲጀመር ለምን አመጣኋቸው ወደዚህ ምድር? ገባህ አይደለ? Suffer እንዲያረጉ የሆነ በማህበረሰብ የሆነ data ለመሙላት ነው እንዴ? ትወልዳለህ፣ ታድጋለህ፣ ታገባለህ፣ ትወልዳለህ። That's it. That's not the only thing. That's one thing ግን not the only thing. እና ስለ enjoy ስታረግ ደግሞ life ትርጉም ይኖረዋል። አለበለዚያ ዝም ብለህ ለማሳደግ ብቻ ኃላፊነት ስላለብህ ግዴታ ስለሆነ ብቻ የምታደርገው ከሆነ ለእነሱም ጥሩ output አይኖርህም። መስጠት ያለብህን አትሰጥም። እነሱም ይዘው የመጡትን እንዳያወጡ block ነው የምታደርጋቸው። So benefit ኡ mutual ነው የሚሆነው ሲገባህ ነው። ታዲያ ፍቅር እኮ አለው። አብዛኛው ማህበረሰብ ካየ ልጁን የሚጠላ የለም መቼስ ጤነኛ እስከሆነ ድረስ አይደለ? ሁሉም ሰው ልጁን ይወዳል። By nature የሚሰጠን ፍቅር ስለሆነ ማለት ነው። ግን attachment ስትፈጥር ነው ደግሞ።
አለመጥላት ማለት ግን መውደድ ማፍቀር ማለት አይደለም።
አይደለም። ግን how do you nurture them የሚለውን ግን ማወቅ ያስፈልጋል። መውደድ ማለት ዝም ብሎ ቤት ውስጥ ማሳደግ ምግብ ምናምን ማሟላት አይደለም። የሰው ልጅ ናቸው። እቃ or የሆነ ማሽን ምናምን አይደሉም። ማለት they need so many things። ያንን understand ማድረግ አለብህ ማለት ነው።
ወድጄዋለሁ አስተያየትሽን። Data ለመሙላት አይደለም ልጆች የመጡ፣ ትክክል ብለሻል።
የቆየነውን ቆይታ ደግሞ እስቲ በተለየ መልኩ እናየዋለን። ለእስካሁኑ ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሁንላችሁ። በሚቀጥለው ክፍል 2ን በጉጉት እንድትጠብቁ ከወዲሁ እናሳስባለን። በደንብ አስፍተን እናይበታለን። ለጊዜው መልካም ጊዜ።